አረ guys፣ እኛ ማናቀው ጦርነት ተጀምሯል እንዴ? ምንድን ነው? ሀይሜ የፖሰተችውን ላንብብላችሁ። ውሻ በማያውቀው መጮህ ልማዱ ነው። አዛኝ መሳይ ገዳይ እባብ አፉን መክፈት ጀምሯል። አዛኝ መሳይ ገዳይ እባብ አፉን መክፈት ጀምሯል። ለማን ነው አናቅም። ቡርኬ ደግሞ ሁሌ ለእኔ ጀግኖቼ ናችሁ፣ ለእኛ ነው በእርግጠኝነት ለመዳም ቅመሞች እርግጠኛ ነኝ እንደዛ ነው ብዬ ነው ማስበው። ከተሳሳትኩኝ እናንተ አርሙኝ። ቡርኬ ለእኛ ነው ለእኛ አይደለም? አንተም እንድትመልስልን እንፈልጋለን። ሶስተኛው ደግሞ አብርሽ ነው። አብርሽ ምን አለ? እንደ ሰውማ ቢሆን ኖሮ ያኔ ድሮ ጠፍተን ነበር፣ ፈጣሪ ግን ዛሬም ጥሎ አልጣለንም ይላል። የሀይሚ ጽሁፍ ግን በጣም ከባድና አደገኛ ጽሁፍ ነው guys። የሆነ ሰውማ እንዴ ማነው ሀይሚን የነካት? ምን ነው እንዴ እናንተ? ከባድ ጽሁፍ ነው የጻፈችው። እባብ አፉን መክፈት ጀምሯል። What, what? Snake open mouth now እኮ ማለት ነው በእንግሊዝኛ ነው። Dog he don't know his ልማዱ ነው አለች። ከዛ አዛኝ መሳይ ገዳይ እባብ አፉ መክፈት ጀምረዋል። I'm sorry, okay። Anyways ቡርኬ ግን የጻፈው ጽሁፍ በጣም ተመችቶኛል። ቡርኬ ሁሌ ለእኔ ጀግኖቼ ናችሁ። እርግጠኛ ነኝ ለእኛ ነው። ቡርኬ ለእኛ ነው። ለማን ነው? ይህንን እንድትመልስልን እንፈልጋለን። እርግጠኛ ነን ለእኛ ነው፣ 100% ለመዳም ቅመሞች። Okay። አብርሽ ደግሞ ምን አለ? እንደ ሰውማ ቢሆን ኖሮ ያኔ ድሮ ጠፍተን ነበር፣ ፈጣሪ ግን ዛሬም ጥሎ አልጣለንም። Correct, you are right አብርሽ፣ ልክ ነህ። በእርግጥ እውነትህን ነው። ፈጣሪ ከፈጣሪ በላይ ማንም የለም። Anyways ግን ይሄ ሁሉ መልእክቶች ለማን እንደሆነ አላውቅም። አደገኛ አደገኛ የሆኑ ጦሮች፣ ሚሳኤሎች ምናምን ናቸው እየተወረወሩ ያሉት እና እንግዲህ ፈጣሪ ይሁናችሁ ነው የምለው። ምንም ልል አልችልም። ቅኔ ነው ምን ይሄ ቅኔ ምንም አይባልም። By the way አነጣጥረው ውጋ ብቻ የሚል ጽሁፍ ነው የተቀመጠው ማለት ነው። Anyways guys፣ ይሄን ይመስላል የዛሬው የተቀመጠልን ጽሁፍ ማለት ነው። የተረዳ ሰው ተረድቷል። Anyways ሀይሚን እና ቡርኬን የሚነካብን ሰው ይኖራል ብዬ አላስብም። ሌላው ግን አንዳንድ ስለተወሩ ነገሮች በዛ ዙሪያ ይመስለኛል፣ እኔ ስጠረጥር ነው፣ ስጠረጥር ሳልጠረጥርም ግልጽ ነው። ምንም የሚዋሽ ነገር የለም። ያው አበሻ አለ አይደለ ይመስለኛል ብሎ ማውራት ስለሚችል ነው እንጂ ግልጽ ነው ይሄ ለማን እንደሆነም እየተጻጻፉ ያሉት ነገር። ግን ይሄ የቤት ኪራይ እየተከፈለ ምናምን የተባለ እውነት ለመናገር እውነት ነው፣ እውነት ነው። ሌላው ግን ምንም ማለት አይደለም። ቢሰሩ ወጣቶች ናቸው፣ ሰርተው ቢቀየሩ እንኳን እነሱ ሰርተው ከሚያገኙት ይልቅ ራሱ በእነሱ ፈትፍቶ እኮ እንጀራ ሆኖት እኮ የሚኖር ሰው አለ። ማለት የቀን ገቢ ሆኖት እነሱ በሚሰሩት idea ፈትፍቶ የሆነ ነገር አግኝቶ የሚኖሩ ልጆች አሉ። ለምሳሌ በነ ቡርኬ ብዙ ሰው ይፈተፍታል፣ በነ ሀይሚ ብዙ ሰው ይፈተፍታል፣ በነ አብርሽ ሩታ ብዙ ሰው ይፈተፍታል። Even YouTube እንኳን እንደሚከፍል፣ ገንዘብ እንደሚከፍል፣ ሰርቶ ማግኘት እንደሚቻል፣ ከብዙ ውጣ ውረድ የሆነ ስኬት ደረጃ ላይ እንደሚደረስ ለብዙዎች አነቃቂ የሆኑ ትውልዶች ናቸው ብዬ ነው የማስበው ከሚሰሩት ስራ ውጪ ማለት ነው። ግን አንዳንዴ የሚሰሩት ነገሮች ወጣ ያለ ነገር ካለ፣ እኔ ለምሳሌ አሁን አብርሽ፣ sorry፣ ሀይሚና ቡርኬ በጣም እንደዚህ የተጋነነ ወጣ ያለ ነገር ሲሰሩ አይቼ አላቅም። እውነት ለመናገር አይቼ አላቅም። ሲጀምር አይቼ አላቅም። ማለት እንደዚህ የሆነ በቃ እንደዚህ አጸያፊ የሆነ ነገር ሲሰሩ አይቼ አላቅም። ብናይማ no ይሄ ነገር ጥሩ አይደለም ብለን እኮ እኛ እንሰራባቸዋለን፣ እንናገራቸዋለን። ቪዲዮችንን እኮ ያያሉ። ገባችሁ? So ምንም ይሄን ያክል ሰርተው ቢያገኙም መኪናም ቢገዙ normal ነው ብዬ ነው ማስበው፣ ለእኔ ማለት ነው። የፈለጉትን ማድረግ ይችላሉ በሚያገኙት። አንዳንድ ሰው ህይወት ቀላል ትሆንለትና በአቋራጭ ማማ ላይ ይወጣል። አንዳንድ ሰው ደግሞ እድሜ ዘመኑ ሙሉ ሲኳትን ሲሰራ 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 ጠብ የማይልለት ሰው አለ። ይሄ chance ነው፣ እድል ነው ብዬ አምናለሁ። በተፈጥሮ የተሰጠችን እድል ናት። ገባችሁ? አሁን አንዳንድ ሰዎች ካያቿቸው በጣም ጠንካሮች ናቸው። ይሰራሉ፣ ይደክማሉ፣ ይለፋሉ፣ ይለፋሉ፣ ይለፋሉ። ግን ደግሞ የሆነ ደርሳለሁ የሚሉት ህልማቸው ጋር ለመድረስ በቃ በጣም ያታግላቸዋል። አንዳንዱ ሰው ደግሞ ባገኘው እድል ተጠቅመው የሆነ percent በደቂቃ ውስጥ የሆነ ቦታ ላይ ይደርሳል እና እየሰሩ ያሉት እንደዛ ይመስለኛል። ልጆቹ ያው ወጣቶች ናቸው፣ ከሚሰደዱ ይስሩ። እኔም ከዚህ በፊት ብያለሁ። እነዚህ ልጆች YouTube ባይኖር ኖሮ ወይ ሳውዲ ግመል ይጠብቃሉ ወይ ዱባይ መኪና ያጥባሉ። ይሄ ከሚሆን ደግሞ ስደት ከሚወጡ YouTube ኣቸውን እየሰሩ በሚያገኙት ነገር ራሳቸውን ፈታ ቦርቀቅ ካረጉ it's up to you፣ መብታቸው ነው ብዬ ነው ማምነው። እንግዲህ እህቶቼ የእናንተ ሀሳብ አስተያየት። ሌላው ግን የመዳም ቅመሞች ገንዘባቸው እየተዘረፉ ነው፣ እየተበሉ ነው ለተባለው ጠዋት ምላሽ መልሻለሁ። የምትሰጥ ካለች it's up to you።
መብቷ ነው። ምን አገባን እኛ። ምክንያቱም ብዙ ጊዜ ጮኸናል፣ በጣም ብዙ ጊዜ ጮኸናል። ሁሉም YouTuber ውሸት ነው የሚሰራው። ይሄ ምንም የሚዋሽ ነገር የለም። ሁሉም ሰው ማለት ይቻላል ሰው ማንም ይሄን ያክል የራሱን reality life ኡን የሚያመጣ የለም። ሁሉም ቤት እየተሰራ ነው ያለው። ግን ለምን እንደሆነ አላውቅም። እኔ ሀይሚና ቡራን ብቻ እንዳትነኩብን፣ ሌላው እንኳን ችግር የለብንም። እና ሌሎቹም ቢሆኑ ግን ወጣቶች ናቸው። ግን ገንዘብ የሚበሉትን ግን እነሱን ግን ይሄ ቤት ኪራይ የሚቀበሉትን ምናምን እነሱ እኔንም እኔ ራሱ አልፋታቸውም፣ አልፋታትም። በተለይ የቤት ኪራይ እያስከፈለች ያለችዋን ሴት እኔ አልፋታትም። Seriously ነው የምላችሁ። ማስረጃዎችን በሙሉ ለአብርሽ የቄራው ሰጣና አብርሽ የቄራው እንዳለ እንዲሰራባን ነው ማድረገው፣ ድምፅ ሳይቀር ማለት ነው። እጄ ላይ ያለውን ድምፅ መረጃ ሳይቀር ሰጥቼ ማለት ነው። So አብርሽና ሩታም፣ sorry፣ አብርሽም ቡርኬም ሀይሚም እንግዲህ ድምፅ በሌለው መሳሪያ ምሳሌያቸውን አስወንጭፈዋል። እንግዲህ ማንን እንደሚመታ አናቅም። ሚሳኤሉ ምናልባት ተከላክለው ማንንም ሳይጎዳ ሊከሽፍ ይችላል ብዬ አስባለሁኝ። እሱን አናቅም። በቃ ይሄ ነው ዛሬ guys፣ ፈታ እንበል ብዬ እኮ ነው ሁሌ ከምናለቅስ እያለዳ ቪዲዮ የምንሰራው ሁሌ ጊዜ፣ የምሬን ነው የምላችሁ። ሁሌ ከምናለቅስ አንዳንዴ ፈታ እንበል። Anyways guys፣ ምንም የሚገርም የሚደንቅ ነገር የለም። ሁሉም YouTuber የሚሰራውን አይነት ስራ ነው እየተሰራ ያለው። Anyways ግን normal ነው በቃ። እና ስህተት ካለባቸው ልጆቹ ወጣት ናቸው። ስህተታቸውን እንዲያስተካክሉ በአግባቡ ይነገራቸው እላለሁ። ይሄ የኔ የግል አስተያየቴ ነው። ሁላችንም እወዳቸዋለሁኝ። የሀይሚ ግን በጣም ጽሁፏ በጣም ነው የሚከብደው። እናንተ ውሻ ምናምን አለችና እባብ መርዙን ሊረጭ ፊቱን አዙሯል አለች እኮ። ኦ እናንተ ምናክል ሀይሚ ግን ቅኔ ተማሪ ናት ልበል እንዴ? የቅኔ ተማሪ ናት ወይስ ምንድን ነው? አልገባኝም። Anyways guys, bye bye። እኔ እኮ መኪና እየነዳሁ ነው የማወራችሁ guys፣ ደግሞ እየሳኩኝ ልሂድ። ቻው bye።